Okay, unmute ለማድረግ እስቲ እንግዲህ ምናልባት participant ላይ የሚለው ገብቼ እኔም ላገኘው ከቻልኩ ጋሽ ክፍሌ ሙላት የት አለ? ክፍሌ ሙላት ይኸውና፣ Unmute እናድርገውና hello።
አለሁኝ።
Okay፣ በጣም ጥሩ፣ በጣም ጥሩ ጋሽ ክፍሌ። በመጀመሪያ ረዘም ካለ ጊዜ በኋላ ነው እንደዚህ የተያየ ነው እና ምንም አትልም። ጥሩ ነው ያለው ጋሽ ክፍሌ። ምንም ምንም አልለቀከውም፣ አልለቀከውም። ጥሩ ነው ያለው እና ስላየው ደስ ብሎኛል።
እኔም በጣም ነው ደስ ያለኝ ከብዙ ጊዜ በኋላ በመገናኘታችን አቤ፣ በጣም ደስ ይላል። እግዚአብሔር ያክብርልኝ።
በጣም አመሰግናለሁ ጋሽ ክፍሌ። እንግዲህ እጅህን እየታሰርክ ወደኋላ ይሄ ዘመን የከፋ እንደሚሆን የነገርከን ገና በጠዋቱ ነበር። እኛ እንኳን አሁን እንግዲህ ጎረምሳ ሽማግሌ ልንሆን ነው። አንተ አለቅም ብለህ ነው እንጂ ቦታ እኛ ሽማግሌ ልንሆን ትንሽ ነው የቀረን። በእኛ ወጣትነት ጊዜ ታበረታቱን ነበር፣ እንድንታገል ብዙ ብዙ ጥረት አድርጋችኋል። በጣም ጥቂት ሰዎች ነው የነበራችሁ። ከዛ ውስጥ በተለይ ፕረሱን የጋዜጠኛ እውነት ለመናገር ከሆነ ከፓርቲዎች በላይ ጋዜጠኞች ነው የህወሓትን መንግስት የታገሉት፣ እውነት ለመናገር ከሆነ ከፓርቲዎች በላይ። ምክንያቱም ፓርቲው ይሄዳል፣ ይመጣል፣ ይታሰራል፣ ይፈታል። ግን ጋዜጠኞች ስንት ዋጋ ከፍላችኋል እና እስክንድር በዛ ውስጥ ያደረገውን አስተዋጽኦ አንተ ታውቀዋለህ። ያ ሁሉ አልበቃ ሆኖ የደገፍናቸው ፖለቲከኞች ሁሉ ሁሉን ነገር እየጣሉት ሲሄዱ ሳይወድ በግድ ፖለቲካ ውስጥ የገባበትና የፖለቲካ ድርጅት አዘጋጅቶ መሪ የሆነበት በህልምህም አስበው የምታውቅ አይመስለኝም። እስክንድር ፖለቲካ መሪ ይሆናል፣ የፖለቲካ ድርጅት ያደርጋል ምናምን የምታስበው አይመስለኝም። የሀገሪቱ ችግር ግን እዛ ውስጥ ከተተውና ዛሬ የምናደርገው ድጋፍ ወሳኝነቱንና የእስክንድርም ያንተም አስተዋጽኦ እንዴት እንደነበር ብትነግረን በእሱ እንጀምር።
በጣም አመሰግናለሁ አቤ። በአንድ በኩል ይሄ ለነጻነት፣ ለዲሞክራሲ፣ ለኢትዮጵያ ሕልውና፣ ለኢትዮጵያ ሕዝብ አንድነትና አብሮ መኖር በግንባር ተሰልፎ ሲታገል የነበረ ወንድሜም የሙያ ባልደረባዬም የክፉ ቀን ወዳጄም መከራውን ሁሉ አብረን የተካፈልነው እንደኔ አገላለጽ ለእኔ በጣም ታላቅ ሰው ዛሬ እኔ በነጻነት አየር ስተነፍስ እሱ ግን ቀድሞ ወደምናውቀው እስር ቤት ተወርውሮ በዚህን ጊዜ ምንም እንኳን ጠንካራና የማይበገር ሰው መሆኑን ባውቅም በዚያ እስር ቤት ውስጥ አንገቱን ደፍቶ በአይነ ሕሊና ሳየው እጅግ በጣም ሐዘንም ጸጸትም ነው የሚሰማኝ። ሐዘንና ጸጸት የሚሰማኝ አብረን እስር ቤቶችን ለተደጋጋሚ ጊዜ share እንዳላረግን ሁሉ ዛሬ እሱ በእስር ቤት እኔ በነፃነት አየር በሚተነፈስበት ቦታ መሆኔ በጣም ይቆጨኛል፣ በጣምም ያንገበግበኛል። ቢሆንልኝ እንደ ቀድሞው የመጀመሪያው ታሳሪዎች እንደሆነው ሁሉ ብዙ ለመቆየትም የመጀመሪያው ሰው አብሬው ብሆን ኖሮ በጣም ደስ ባለኝ። እስክንድር ገና የመጀመሪያ ጊዜ ከአሜሪካ ኢትዮጵያ ሲገባ ሀሳብና ዓላማው በነፃው ፕሬስ ላይ ተሳትፎ አድርጎ የሚፈለገውን የሚመኘውን ለማድረግ ነበረ። ዛሬ በህይወት የሌለ በቅርብ ቀን በሞት የተለየንን አንድ ጓደኛችን ዳኛቸው ይልማ ከእሱ ጋር ሆነን እኔም ከማስታወቂያ ሚኒስቴር ተባርሬ አዲስ ዜና የሚል ወይም ዜና አድማስ በኋላ የሆነው ዜና አድማስ የሆነውን ጋዜጣ ስንጀምር የእስክንድር ኢትዮጵያ መግባትን ሌላ አንድ ዛሬ ቢቢሲ ላይ የሚሰራ ወዳጃችን ወደ ጋዜጠኛ ይነግረናል። ሰው እንደሚፈልግ ባሳወቀን ጊዜ አፈሩን ገለባ ያድርግለትና ተፈራ አስማረን ጠቁመነው ተፈራ አስማረን ይዞ ኢትዮጲስ የሚባለውን ጋዜጣ በመጀመር ነፃውን ፕሬስ ተቀላቀለ። ከጥቂት ቀን በኋላ ወይም ከጥቂት ወራት በኋላ የወያኔ አፈናና ወደ እስር ቤት የመወርወር ዕጣ ካገኙት ጋዜጠኞች እሱና ተፈራ አስማረ የመጀመሪያዎቹ ነበሩና ማዕከላዊ ታስረው እያሉ እኔ ሶስተኛ ሆኜ እዚያ እስር ቤት ተገናኘን። እስክንድርን የማውቀው ከዛች ከክፉ ቀን ጀምሮ ነው። ከዚያ በኋላ ለሁለት ሶስት ጊዜ ያህል በእስር ቤት ተገናኝተናል። ከእስር ቤትም ከወጣም በኋላ ከወያኔ ጋር በምናደርገው ትግል አንድም ቀን ግንባሩን እንጂ ጀርባውን ሳይሰጥ በዓላማ ጽናት ላይ የተመሰረተ ትግሉን በቆራጥነት ሲያገለግል የቆየ ነው። እስክንድር እንዲህ በቀላሉ ዛሬ የሚገመት ሰው አይደለም። ለፍቅረ ንዋይ የማያጎበድድ ነው። እስክንድር ለገንዘብ ወይም ለጊዜያዊ ተድላ፣ ለሀብትና እንደ ጤዛ ለሚለግፍ ገንዘብ አንገቱን የሚደፋ፣ አላማውን የሚሸጥ፣ አላማውን አሳልፎ የሚሰጥ፣ ህዝብን የሚከዳ፣ ኢትዮጵያዊነቱን የሚረሳ ሰው አይደለም። ያ በመሆኑ ወደ ፖለቲካው ዓለምም ቢመጣ ደስተኛ ነኝ እኔ። ምክንያቱም ብቃት አለው፣ በሀቅም አስመስክሯል። ስለዚህ እኔ ቀደም ብዬ እንዳልኩት ዛሬ እድሉን አግኝቼ በነፃነት አየር እየተነፈስኩ ልናገር እንጂ ስለ እስክንድር እንዲህ ባለ አደባባይ ሳይሆን በሌላ አደባባዮች ቆሜ የምመሰክርበት ዕለት እንደሚኖር ተስፋ አደርጋለሁ፣ የእድሜ ድሃ ካልሆንኩ በስተቀር። እስክንድር በእውነቱ ለእምነቱ ለሃይማኖቱም ቀናኢ የሆነ ሰው ነው። ይህን ስል ለአንድ ለሚያምንበት የክርስትና እምነት ብቻ ሳይሆን ለእስልምና ሃይማኖት ያለውን ትልቅ ከበሬታም በአንድ ምሳሌ ልጠቅስላችሁ እችላለሁ። እንደሚታወቀው ነፃውን ፕሬስ በምንሰራበት ጊዜ አብዛኞቹ ጋዜጦች የሚያዞሩ በአዲስ አበባ ውስጥ ከ300 በላይ ልጆች ነበሩ፣ ጋዜጣ አዟሪዎች። ከእነዚህ አዟሪዎች ውስጥ ቢያንስ እንደው 80 100 ያህሉ የእስልምና ሃይማኖት ተከታዮች ናቸው። ጋዜጣ አዟሪዎች ጋዜጣቸውን አዙረው ከሸጡ በኋላ የሚተርፋቸውን 100ም 200ም አልተሸጠምም ብለው ለሌሎች ጥቅም አውለው አምጥተው ሲያስረክቡ የእስልምና ተከታይ ልጆች ጋዜጣ አይቆጠርም። በጣም ለእስልምና ያለውን ክብር የማይበት መንገድ የእስልምና ሃይማኖት ተከታዮች ሙስሊሞች እውነተኛ ናቸው ብሎ ስለሚያከብራቸው ያን ጋዜጣ ትንሽም ቢሆን ትልቅ በእምነት ይቀበላል እንጂ እስክንድር ጋር የሙስሊም ጋዜጣ አዟሪዎች ጋዜጣ ቆጥረው ሸጠው አያውቁም። እስክንድር ብዙ ባህሪ ነው ያለው። ደግ ነው። ለፍቅረ ነዋይ ያላደረ ነው። ዛሬ በጀመረው የፖለቲካ መስመር ሲጓዝ ሀብት ስልጣን ፈልጎ እንዳልሆነ እመሰክራለሁ። ሀብት ለመፈለግ ከሆነ የእናት አባቱ ሀብት በቂ ነው። አንድ ምንም እንኳን የግል ህይወቱ ታሪክ ቢሆንም በዚህ አጋጣሚ እሱንም ወደ ባለቤቱ ሳላስፈቅድ የማነሳው አንድ እውነታ አለ። የእስክንድር አባት ባረፉ ጊዜ ሁላችንም ተሰብስበን ብዙዎቻችን በተለይም በቅርብ የሆንነው እዛ እሱ ጋር ነበር የምናያደር ነው። ያ ጊዜ አልፎ 40 ቀን ከመድረሱ በፊት እንደምታውቁት በኢትዮጵያ አባት ወይም እናት ሲሞት በጋዜጣ ይታወጅና የግድ ወራሽ ይጠየቃል። እንደ ደንቡ እስክንድርም ቢሆን ለእናት አባቱ አንድ ነበርና ያንን ማድረግ ነበረበት። ለእናት አባቱ አንድ ነው ብለን ስናይ ህዝቡም ሲያወራው ሲያውቀው፣ አንዲት እህቱ ግን ካልታሰበ ቦታ መጣች። እኔ የነጋ ልጅ ነኝ ብላ አለቀሰች ገብታ ለቅሶ ቤት። የእስክንድርን የአባቱ መሞት ሳይሆን የማያውቅ እህቱን በማግኘቱ የተሰማው ፈንጠዝያ በቃላት ልገልጸው አልችልም። ኢትዮጵያ ውስጥ ሀብት ለመካፈል፣ ሀብት ለማግኘት፣ የእናት አባት ውርስ ለመቁጠር ምን ያህል ወገኖቻችን እንደሚሯሯጡ ሲታሰብና ያን ያማረ ቪላ ቤት ይሄው ቤትሽ ነው ብሎ ሲያስረክባት ተቋረጠ።
አለ አለ፣ ይሰማል ይሰማል።
ሰማ?
አለ ጋሽ። አዎ፣ በደንብ ይሰማል። አዎ።
በጣም ያልተደነቀ ሰው የለም። እስክንድር ለፍቅረ ነዋይ ያላጎበደደ፣ ቅድም እንዳልኩትም እንደ ጤዛ ለሚረግፈው ገንዘብ ራሱን አሳልፎ ያልሰጠ ሰው መሆኑን አውቅለታለሁ። በርካታ የእስክንድርን ጉዳይ ሳነሳ ዓላማ ጽናቱን፣ ጥንካሬውን ለማረጋገጥ በአንድ አረፍተ ነገር ባጠቃልል ደስ ይለኛል። ላመነበት ለቆመለት ዓላማ እስክንድር የማይሰረጎድ የብረት ጋሻና የማይቆረጠም የብረት ሎሎ ነው። የእሱ ጓደኛ በመሆኔ እኮራለሁ።
ጋሽ ክፍሌ፣ አንተን መጠየቅ አይቻልም። እንዲሁ ነገሩን ጀምሬው ከዛ አንተን ማዳመጡ ነው የሚያስደስተኝ እንጂ እኔ እንደ ጠያቂ አንተ እንደ ተጠያቂ ለማድረግ አንተን የማዳመጥ ፍላጎቴ ስሜቴ ራሱ ቦታውን አይፈቅድልኝም። I really እንደ አድማጭ ላደምጥህ እንጂ እንደ ጠያቂ ልቀመጥ አልችልም። የሚመስጥ ነገር ነው የምትነግረኝ። ብዙውን ነገር አውቀዋለሁ። በተለያየ ጊዜ አንስተኸዋል። አንተ ያሳለፍከውን ነገር አያለው። ግን በዚህ አጋጣሚ ለአድማጮች እንድትገልጽ የምፈልገው አንድ የማናውቀው ነገር አለ። እኔ ጋሽ ክፍሌ አንተን ሳቅህ የኖርከው ኑሮ አውቀዋለሁ። ለራስህ አልኖርክም። በወቅቱ ስንት ነገር ማድረግ በምትችልበት ሰዓት እንደው አንዳንዶችም አሁን እስክንድርን እንደሚያዩት እንደ ሞኝ በመቁጠር እንደ ሞኝ እየቆጠሩ እጅህን ታስረህ ፎቶ ስትነሳ እንዲያው ሊያሾፉ የሚፈልጉ ሲያስታውስ ትዝ ይለኛል። የረሃብ አድማው በለው፣ ጋዜጠኞች በታሰሩ ቁጥር እየሄድክ አንተም ላይቀርልህ እየታሰርክ በተፈታ ጊዜ ደግሞ ሌሎችን ለማስፈታት ያደረግከው ኑሮና ህይወትህን እንዴት አድርጎ እንደጎዳው አስታውሳለሁ። እና አንተ ቀደም ብለህ ይሄን ስታረግ ያው በእግር በእግር ተተክቶ እስክንድር ይሄን አድርጓል። እና ሰው ፎቅ ሲሰራ አይቶ ፎቅ ይሰራል፣ መኪና ሲገዛ አይቶ መኪና ይገዛል፣ ትልቅ ሀብታም ሲሆን አይቶ ሀብታም ይሆናል እንጂ ሰው ሲታሰር አይቶ መታሰር፣ ሰው ድሃ ሲሆን አይቶ ድሃ መሆን፣ ሰው ሲንገላታ አይቶ ድሃ መንገላታት፣ ያንተን መኮረጅ አሁን የሚያስፈልግ ነገር ሆኖ ነው? እስቲ አስበው። እስቲ እኔ መንገዱን ይኸው አንተን ያየ እሱን ያየ ብሎ አርፎ መቀመጥ ያስፈልጋል። እስክንድርን ያየ ግን imagine ከሞቀ ኑሮ green card ይዞ አሜሪካን ሀገር እየኖረ ያን ሁሉ ጥሎት ይሄን ሁሉ እንግልት ሲንገላታ ስታየው በምን ቃል ትገልጸዋለህ? በምን እንዴት አድርገህ ታስረዳለህ?
እጅግ አቤ በጣም ከባድ ነው። አንዳንድ ጊዜ በማይሆን ጊዜ እንደዚህ ባለ መድረክ ሳይሆን እንደው ብቻህን recorder አዘጋጅተህ ብትናገር ይቀላል። እኔ ግን እስክንድርም ሆነ የእሱ ብርቱ ጓደኞች የከፈሉለትን መስዋዕትነት እንደ ሙሴ መቃብራቸው ላይታወቅ የትም ወድቀው የቀሩትን የቅርብ ጓደኞቻችን ስናስብ እሱንም የሚያንገበግበው ይሄ ነበረ። እስር ቤት እኮ የሞቱና መቃብራቸውን ያላወቅን የሙያ ባልደረቦች ነበሩት። እሱም እኔም የምናውቃቸው በስደት ወጥተው የት እንደወደቁ ሳይታወቅ መርዶ ብቻ የሰማናቸው ነበሩ። በረሃብ አለንጋ እየተገረፉ በተለይም ወያኔ በፈጠረው ጭንቀትና ወያኔ በፈጠረው በሰነዘረው ዱላ ሳይቀር ተቀጥቅጠው ሕይወታቸው ያለፈ ብዙ ናቸው። እግዚአብሔር የሰጣቸውን ሰብአዊነት ተጻረው የወያኔ መርማሪዎች፣ አፋኞች ዳግመኛ ዘር እንኳን እንዳይተኩ ተደርገው አጓጉል የሆኑ ብዙ ወንድሞች አሉ። እነዚህ ነገሮች ከእስክንድር የተሰወሩ ስላልሆኑ ምንጊዜም ሲቆጭ፣ ሲንገበገብ፣ ሲቃጠል፣ ሲከስል አውቃለሁ። የነዛ ሁሉ ጥርቅም ነው ዛሬ የእስር ቤቱን የከርቸሌን ጎዳና ወለል አድርገው ከፍተው እስክንድርን የተቀበሉት። እነዛ ብሶቶች፣ እነዛ ጭንቀቶች ናቸው። በኢትዮጵያ ሕዝብ መከራ፣ ስቃይ እዚህ ስለ ጋዜጠኞች ብቻ አይደለም ነው። የኢትዮጵያ ሕዝብ ስቃይ፣ መራቡ፣ መንገላታቱ፣ ማልቀሱ፣ መገደሉ፣ መገረፉ ይሄ ሁሉ በአይናችን ስር ሲዞር እስክንድር አዘውትሮ የሚቆጭበት የሚቃጠልበት ነገር ነበር። ግን በአንድ በፕሬሱ ጉልበት ብቻ እነዛን ጉደኞች እፋለማለሁ ብሎ ከመታገል አልፎ የከረረና የመረረ ችግር ሲመጣ ግን ቀድሞ በእስር መስዋዕትነትን ሊከፍል የቆመ ጀግና ህይወትን ለመስጠት ነው ወደ እስር ቤት፣ ወደ ከርቸሌ፣ ወደ ቃሊቲ የወረደው እንጂ እስክንድር የአራት ኪሎን ቤተ መንግስት ሊወርስ አይደለም የወረደው። የኢትዮጵያ ህዝብ ይሄን ችግር ይሄን መከራ ተሸክሞ ሳይኖር ታግሎ ለውጥ እንዲያመጣ የመብራቷን ወይም ችቦዋን ይዞ ከፊት ሊቆም ነው። እሱ ሊገባ ሳይሆን ከኋላው የተከተሉትን ትናንሽ ዛሬ ከኋላ ያሉ ትውልዶችን ያውላችሁ ብርሃን፣ ያውላችሁ የነጻነት ጎዳና፣ ያውላችሁ የዲሞክራሲ መንገድ፣ ያውላችሁ የሰብአዊነት መንገድ፣ እነሆ ወደዛ አምሩ ብሎ ለመናገር ነው ዛሬ እስር ቤት ያለው። ስለዚህ የዚህን ጀግና ወጣት ኢትዮጵያዊ እንደ ሰው ትዳር እየናፈቀው፣ እንደ ሰው ልጆቹን መሳም ማሳደግ እያማረው፣ እንደ ሰው በተደላደለ ሜዳ መራመድ፣ መተንፈስ፣ ንጹህ አየር ማግኘት ሲገባው ያ ሁሉ ለሱ ምንም አይደለም። ዛሬ አቤ አንተን የማነጋግረው እኔ በማህበር ወይም በፖለቲካ ድርጅት አባልነት ወይም በሌላ ድርጅቶች ተወካይነት ሳይሆን እንደ አንድ ኢትዮጵያዊ፣ እንደ አንድ የእስክንድር ጓደኛ፣ ወዳጅ፣ የመከራ ጽዋ ቀማሽ ነው። አንድ ነገር ልንገርህ፣ አራተኛው ነው አምስተኛ ጊዜ ስንታሰር ከእሱ ጋር እኔ ማዕከላዊ ተጠርቼ፣ መቼም ማዕከላዊ ከጠሩ በኋላ በቀጥታ ወደ እስር ቤት አትሄድም። ከጓሮ ቁጭ በል ነው የምትባለው። ፀሐይ እንዲያንቃቃ 3-4 ሰዓት ሙሉ ፀሐይ ይቀጠቅጥሃል። ወደ ማታ ጊዜ ነው አለቆቹ መርማሪዎቹ የሚጠሩ። እዛ ቁጭ ብዬ ፀሐይ ስጠጣ እስክንድር ያን ጊዜ ታስሮ ነበር። ከእስር ቤት ይዘውት ሲመጡ ከፊት ለፊት ያየሁት የረሃብ አድማ ላይ ነበር። አይበላም ነበር፣ መራመድ አይችልም። ይዞት አጅቦት ይጓዝ የነበረው መርማሪው እኔንም ያውቀኝ ስለነበረ ግራና ቀኝ ዞር ዞር ብሎ፣ በነገራችን ላይ ያ መርማሪ ባለፈው እስክንድር እዚህ መጥቶ ስለሱ ጉዳይ ሲያጫውተኝ እንደሚጠይቅ ቤት መጥቶ እዚህ አሜሪካ እንዳለ ነው፣ ስሙን አላስታውሰውም። ያ መርማሪ ወደ እኔ ጠጋ ብሎ እባክህን ለምኜው እህል ቅመስ ብለው እምቢ አለኝ። ይሄው እንደምታየው ሰውነቱ በሙሉ በጣም ተዝለፍልፏል። አሁን ወደ ሐኪም ቤት ነው የምወስደውና እባክህ ንገረው ቀስ ብለህ እህል ይቅመስ ብሎ ነገረኝ። እስክንድር እንዴት ነው? አያያያየ ክፍሌ አይዞህ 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 እኔ ምንም አልሆን፣ አንተ በርታ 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 በርታ። ከዛ ይሄን ያህል ጽናት ያለው ሰው ነው በመከራ እሾህ ላይ ቆሞ፣ በመከራ እሳት ላይ ቆሞ እንኳን ሰውን የሚከዳ ሰው አይደለም። ዛሬም የፖለቲካ ድርጅቶችን ይመራል። ወገኖቼ ኢትዮጵያውያን፣ እስክንድር አይከዳችሁም። እስክንድር ጀርባውን አይሰጣችሁም። እስክንድር አይዋሻችሁም። እስክንድር አይሸሻችሁም። ስለዚህ ተከተሉት፣ አጅቡት፣ ዓላማውን አንግቡለት። ነገ ላይኖር ይችላል፣ ነገ ሊያልፍ ይችላል። እኔ እንደሚመስለኝ ለዚህ ጀግና ባለቤቱ ሰርካለምንም ቢሆን ከል እንደማትለብስ ተስፋ አደርጋለሁ። በጀግንነት በለቅሶ ፋንታ እልል ትላለች እንጂ ያ ግን ለኢትዮጵያ ሕዝብ የሚከፈል፣ ለኢትዮጵያ ሕዝብ የሚሰጥ ጣፋጭ የመስዋዕትነት ፍሬ ነው። አቤ።
ጋሽ ክፍሌ እግዚአብሔር ያክብርልኝ። ከዚህ በላይ ብዙ ብይዝህ ዋጋ የለውም። ግን ዛሬ ያዘጋጀ ነው የድጋፍንም ጉልበት ለማሳየት ስለሆነ በዘመንህ ባደረግከው ነገር ውስጥ የተቃወሙ ያንገላቱህ ቢበረቱም በእኔ እምነት የደገፉ ጠንክረው ባለመደገፋቸው የተጎዳኸው ይበልጣል ብዬ አስባለሁ። የእኔ ፍልስፍና የራሴ ከመቃወም ይልቅ መደገፍ ጉልበት አለው የሚል ጽኑ እምነት አለኝ እና በአንተ የስራ ልምድ ጠላት የሆኑት ሊያጠፉ የፈለጉት በዓላማ የተጻረሩ ያደረሱብህ ሁሉ ቢደርስ ከሱ ይልቅ ሊደግፉ የሚችሉ ሳይደግፉ በመቅረታቸው የተጎዳኸው የትኛው ይበልጣል ለዓላማህ?
አቤ አንድ ነገር ልንገርህ፣ ስደት አንዱን እስክንድርን የማደንቀው በእውነት በጣም የቅርብ ወዳጄ ነው። ኢትዮጵያ ውስጥ ሆነን በርካታ የነፃው ፕሬስ ጋዜጠኞች ሲቸገሩ ሲመቻቸው በኬንያ አድርገው በስደት ደቡብ አፍሪካ ምን ሄደው ይወጣሉ። ከእስክንድርና ከሌላ አንድ ሁለት ወዳጆቻችን ጋር የምናምነው ነገር ቢኖር በምንም አይነት መልኩ ለስደት ተዳርገን ለማን ጥለን ነው ይህችን ሀገር የምንሄደው የሚል ነው። ያ መሆኑ ደግሞ የሚያበረታታው ምንድን ነው? እኔ እኮ አውሮፓን በሙሉ አውቀዋለሁ ከወያኔ ጋር ሆኜ። እንግሊዝን አውቃለሁ፣ ስፔንን አውቃለሁ፣ ፈረንሳይን አውቃለሁ፣ ጀርመንን አውቃለሁ፣ ቻይናን አውቃለሁ፣ ታይዋንን አውቃለሁ፣ ጃፓንን አውቃለሁ። በቅርብ በቅርብ እንኳ ያሉ የማስታውሳቸውን አፍሪካን በአብዛኛው አውቃለሁ። እነዚህ ሁሉ ሲሆን ሁልጊዜ ከጀርባ የሚታዩ እነዛ ጓደኞቼና እነ እስክንድር ናቸውና ተመልሰን ነው የምንገባው። ግን ያ ሁሉ ሲሆን የሚደርስብንን በደል የሚደርስብን መከራ አያሸንፈንም። በመከራ ጊዜ ምናልባት የመጨረሻው እኔ ከጋና ለስብሰባ በዛው በአዲስ አበባ ሌሊቱን አልፌ ኢንቴቤ ስደርስ ነው እነ እስክንድር የተያዙትና ያሰሩት። ቆራጥ ውሳኔ ነበረኝ ወደ ሀገሬ ለመመለስ። እነሱ ግን እስክንድርና ሌላው ጓደኛችን በምንም አይነት እንዳልመለስና መመለስ ማለት ደግሞ ኢትዮጵያ መግባት ሳይሆን እዛው ከኤርፖርት ወስደው ምን እንዳደረጉ እንኳን ለማወቅ ስለማይቻል እባክህ ትንሽ ቀን ቆይ ስላሉኝ ቆየሁ እንጂ ስደት የሚባል ነገር ጨርሶ የሚያስብ አይደለም። ይሄን ትምህርት ደግሞ የወሰድኩት ከእስክንድር፣ ስደት የኢትዮጵያን ችግር አይፈታም። ስደት የሕዝባችንን መከራ አያቃልልም። ስደት የኢትዮጵያ ጋዜጠኞች የቆሙለትን ዓላማ ከግብ ለማድረስ አያመችም። እዛው መክሰል፣ እዛው መንደድ ነው። ያ ባይሆን ዛሬ እኮ ይቅርታ አድርግልኝና የአራት ኪሎ ቤተ መንግስት እኮ የሚደምቀው እስክንድር በከፈለው መስዋዕትነት እሱ ባበራው ችቦ እኮ ነው። እስክንድርን ዛሬ ማሰር አይገባም። ሌላው ይቅር መሸለም ቢቀር ምን አለ በገዛ ሀገሩ በሚወዳት ኢትዮጵያ በነፃነት መራመድ ቢችል። እነዚህ ነገሮች ቀላል አይደሉም። ለማንኛውም እስቲ የዛሬውን ነገር ገታ ላድርግና ነገ ከፈቀድክልኝ ነገ ደግሞ ባያመቸኝም እንገናኝና የቀረች እንጥፍጥፍ ጣፊ ብትኖር አወጋሃለሁ። ግን እንደምታውቀው በአንድ ቀን እልሁም ሲተናነቀኝ መናገር የሚችል አይመስለኝም።
በጣም ጥሩ ነው። በጣም
ግን ያን ጀግና ወገኖቼ፣ ኢትዮጵያውያን እህቶቼ፣ ወንድሞቼ አስቡት፣ ተከተሉት፣ ደግፉት። ነገ ሊነድ፣ ሊከስል፣ ሊቃጠል፣ ሊወድቅ ይችላል። ኢትዮጵያ ግን ለዘላለም እንድትኖር ተስፋው ነውና ያንን ተስፋውን ተጋሩት። እግዚአብሔር ያክብርልኝ አቤ።
አመሰግናለሁ ጋሽ ክፍሌ፣ እግዚአብሔር ያክብርልኝ። በጣም በጣም አመሰግናለሁ። እንግዲህ ከዚህ በላይ ብዙ ማለት አስፈላጊም አይመስለኝም። ጋሽ ክፍሌ ከልቡ የተናገራቸውን ነገሮች በተለይ በተለይ አይከዳችሁም፣ አይከዳችሁም፣ እስክንድር አይከዳችሁም ትልቅ ቃል ነው፣ እውነትም ነው። እስክንድር የሆነውን ሁሉ የምታውቁ ናችሁ እና እስክንድር ለዓላማው ያለው ጽናት የሚገርም ነው ለእውነት።